የኢትዮጵያ ኩራት።
የብስራት ዜና ተሰማ፣ ሰማያት ምድሩ ደመቀ፣ በአብሮነታችን ብርሃን አድማሱ አንጸባረቀ። በአዲስ ምዕራፍ ጉዞ በአንድነት ታሪክ ልንሰራ እጅ ለእጅ።
فرنسا، موريتانيا،
أثيوبيا، جمهورية موزمبيق، فلسطين، روسيا، النيجر، جيبوتي، طاجكستان، كوبا،
بنغلاديش، جمهورية غينيا كوناكري،
تنزانيا المتحدة، رواندا، مالي،
سريلانكا،
رومانيا،
كوت ديفوار،
أوغندا،
مصر، الرأس الأخضر، الكاميرون، فنزويلا،
ماليزيا.
بالإسلام كنا خير معشر، وحكمنا باسمه كسرى وقيصر، وزرعنا العدل في الدنيا فأثمر، ونشرنا في الورى الله أكبر. فاسألوا إن كنتم لا
የብስራት ዜና ተሰማ፣ ሰማያት ምድሩ ደመቀ፣ በአብሮነታችን ብርሃን አድማሱ።
አስደሳች ዜና! በሀገራችን የመጀመሪያው ዓለም አቀፍ የቁርአንና የአዛን ውድድር የፊታችን እሁድ ይካሄዳል። በመጪው እሁድ ሰኔ 5 2014 በአዲስ አበባ ስቴዲየም ለሚካሄደው ዓለም አቀፍ ለቁርአንና ለአዛን ውድድር በርካታ እንግዶች እየገቡ ይገኛሉ። ሀገራችንን በዓለም አቀፍ ደረጃ የሚያስጠራው ይህ ውድድር ከ56 በላይ ሀገራት የሚወዳደሩበት ሲሆን ለውድድሩ ከፍተኛ ዝግጅት ሲካሄድ ቆይቷል። ውድድሩን በዘይድ ብን ሳቢት የቁርአን ማህበር አዘጋጅነትና በአገሪቱ ከሚገኙ የተለያዩ የመንግስት ተቋማት እንዲሁም ታላላቅ ድርጅቶች ጋር በመተባበር የሚካሄድ ይሆናል። ውድድሩ በሶስት ዘርፎች የሚካሄድ ሲሆን በአዛንና በቁርአን ሂፍዝና በ30 ጁዝእ የድምፅ ውድድር ይካሄዳል። እስካሁን ድረስ ባለው መረጃም ከፍተኛ ቁጥር ያለው ተወዳዳሪዎች፣ ዳኞች እንዲሁም ታዳሚዎች እንደገቡና እየገቡ መሆኑም ተገልጿል። በዚህ ታላቅ ፕሮግራም ላይ ሁላችንም ከጠዋቱ 12 ሰዓት ጀምሮ በአዲስ አበባ ስቴዲየም በመገኘት የሀገራችንን ስም ከፍ አድርገን ለዓለም
የብስራት ዜና ተሰማ፣ የብስራት ዜና ተሰማ፣ ሰማያት ምድሩ ደመቀ፣ በአብሮነታችን ብርሃን።
አማኝ ነው ሙስሊም አርበኛ፣ ታማኝ ነው የአገር ዘበኛ፣ ማሾ ነው ለዲኑ መብራት፣ አለኝታ የኢትዮጵያ ኩራት።